وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر. قال رجل: إن الرجل يحب أن يكون ثوبه حسنا ونعله حسنا. قال: إن الله جميل يحب الجمال. الكبر بطر الحق وغمط الناس. أخرجه مسلم. ከዓብደላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸው ተይዞ አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ምን አሉ? ላ የድኹሉል ጀና፣ ላ የድኹሉ አይገባም እኮ፣ አልጀና ጀነት እኮ አይገባም። ማን? መን ካነ የሆነ ሰው፣ ፊ ቀልቢሂ በልቡ ውስጥ፣ ሚስቃለ ዘረቲን የጎመን ዘር ፍሬ ያክል፣ ሚን ኪብር ከኩራት በኩል ያለችበት ሰው እኮ ጀነት አይገባም አሉ። ቃለ ረጁሉን እዛ ይህንን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በሚናገሩበት በሚያስተምሩበት ወቅት ከነበሩ ግለሰቦች መካከል፣ ከነበሩ ሶሃባዎች መካከል አንድ ሰው ምን አለ? ኢነ ረጁለ አንድ ግለሰብ እኮ ዩሂቡ፣ አንድ ግለሰብ ለማለት አይደለም፣ ሰውየው እኮ ይወዳል። ምሳሌ ነው ያነሳው። ምን መሆኑን ይወዳል? አየኩነ ተውቡሁ ሐሰና ልብሱ ያማረ መሆኑን እኮ ይወዳል። ወናዕሉሁ ሐሰና ጫማውም ደግሞ ልክ እንደዚሁ መልካም መሆኑን የተዋበ መሆኑን እኮ ይወዳል አለ። ጥያቄው ምንድነው? አሁን እሱ ያነሳው ሶሃባው ረዲየላሁ ዐን ኩራት ተብሎ የሚገመተው ምን ስለሆነ ሰዎች ንጹህ ልብስ መልበሳቸው፣ ንጹህ ጫማ፣ አዲስ ጫማ መልበሳቸው ነው አብዛኛው ሰው ዘንድ ኩራት ተብሎ የሚገመተው አይደል? ይሄው እሱ ይሄን ጥያቄ በመጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሊያብራሩልን ነው። ሱብሃንአላህ። አሁን ጉረኛ የሚባለው በማህበረሰባችን ምን አይነት ሰው ነው? ምን አይነት ሰው ነው? መኪና ከገዛ ይሄ እኮ ጉረኛ ነው እኮ ትዕቢተኛ ነው እኮ ይባላል። እንዲህ የሚሉት ሰዎች የቅናት በሽታቸውን እንጂ ያሳዩት መኪና መግዛት፣ አዲስ ልብስ መልበስ፣ አዲስ ጫማ መልበስ ከኩራት ጋር ምንም የሚያገናኛቸው ነገር የለም። በል እንዲያውም ያ ወንድምህ መኪና በመያዙ፣ አዲስ ልብስ በመልበሱ፣ አዲስ ጫማ በመልበሱ ይሄን አላህ እንዲባርክለት ዱዓ አድርግለት እንጂ ልብስ ስለለበሰ ብቻ አንድ ሰው ኩራተኛ አይባልም። ጭራሽ እንዲያው መስፈርትም አይደለም። እሺ ቃል የሚለው ማን ነው? ቃለ ነብዩ ሰለላሁ ዐለይሂ ወሰለም ኩራት ማለት ምን ማለት እንደሆነ ሊያብራሩ ነው። አሁን ምን ሲሉ ኢነላሃ ጀሚሉን አሉ። አላህ እኮ ውብ ነው አሉ። ዩሂቡል ጀማል ውብን ነገር ይወዳል። ስለዚህ አዲስ ልብስ መልበስ፣ አዲስ ጫማ መልበስ እንዲያውም አላህ ይወደዋል። ድንበር አንለፍ አናባክን እንጂ ይሄ የሀያ ምናምን ሺህ ብር ጫማ ምናምን የሚሉት ልብስ አለ አይደል? እንደዛ አንሁን እንጂ ከዛ ውጭ አላሁ Subhanahu Wa Ta'ala ለኛ የሰጠንን ጸጋ እኛ ላይ ማየት ይፈልጋል። አንዳንድ ሰዎች አሉ ምንም የሆኑ አላህ ብር ሰጥቷቸው ሲያበቃ በተቀደደ ካልሲ መስጂድ ሄደው ወንድሞቻቸው የሚያጨናንቁ። ምን በማድረግ? ወንድምህ ወንድምህ እኮ ነው። ከኋላ ሆኖ ሲሰግድ ያንተን ቀዳዳ ካልሲ እያየ ወይኔ ወንድሜ ገንዘብ ቸግሮት ይሆን ወይ ካልሲ መግዣ አጥቶት ይሆን ወይ እንዲል አታስብለው። አላህ አይደለ? አላህ የለህም ካለህ አላህ አንተ ላይ የዋለውን ጸጋ ሊያይ ይፈልጋልና ምን አድርግ? አሳየው። ድንበር አትለፍ፣ አውጣው። ስለዚህ ኢነላሃ ጀሚሉን አላህ እኮ ውብ ነው። ዩሂቡል ጀማል ውብ ነገሮችን ይወዳል። አልኪብሩ ኩራት ማለትማ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሊያብራሩት ነው። በጠሩል ሐቅ ሐቅን አለመቀበል ነው። አንድ ወገምጡ ናስ ሰዎችን በአይን ቂጥ ማየት ነው ብሎ መናቅ። ገምጡ ናስ ማለት ሰዎችን መናቅ ይሉ የለ ሰዎች በከንፈራቸው እንደዚህ በዚህኛው ጫፍ ምናምን የሚሉ ሰዎች አሉ። ምን አይተው ሌላውን ሰው ሲንቁ ማለት ነው። በአይናቸው ደግሞ እንደዚህ የሚሉ ሰዎች ይሄ ነው ኩራት ማለት። ኩራት ሁለት ነገር ነው የሚይዘው። ቁጥር አንዱ ግን የትኛው ነው? ከባዱ ማለት ሐቅን አለመቀበል። አብዛኛው ሰው የተጠመደበት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል ብለህ እየነገርከው እሱ ምን ይልሃል? ግን ስታስቡት ካለንበት ዘመን ከ21ኛው ክፍለ ዘመን ጋር ይሄዳሉ ይልና የነብዩን ቃል ምን ያደርጋል? ይጥላል። ይሄ ሰውዬ ኩራተኛ ነው። ኩራተኛ ማለት ይሄ ሰውዬ ነው። ሐቅ ሲነገረው የማይቀበል ሰው። ሁለተኛ ሰዎችን ምን የሚያደርግ የሚያጣጥል፣ ሚንቅ። ይሄ ምን ያውቃል መሀይም አይደል ወይ አይባልም። አሁን የተወራው ስለ እውቀት አይደለም። ሰውየው ያወራው ነገር ሐቅ ነው ወይስ አይደለም? ከሆነ ተቀበለው። ይሄ እኮ ደሃ ነው ምንም የለውም። ስለ ድህነት ስለ ሀብት አይደለም የተወራው። ሐቅ ከሆነ እሱ ጋር ያለው አትናቀው። ሰው አስለን እዚህ ምድር ላይ በብሩም በዘሩም በከለሩም በመልኩም እነዚህ ነገሮች ሚዛን አይደሉም። ሰው በዚያ አይመዘንም። ሰው የሚመዘነው በምኑ ብቻ ነው? ቢተቅዋ፣ አላህን በመፍራት። ለአላህ ይህ ሰው ይሰግዳል ወይ? ግዴታውን ይወጣል ወይ? ክልከላውን ይርቃል ወይ? ከሆነ ነአም ይሄ ሰውዬ እኛ ዘንድ የተከበረ ሰው ነው መሆን ያለበት እንጂ ሰዎችን አለባበሳቸውን እያዩ እንደዚህ እያሉ በአይን ምን ማድረግ፣ ፊት መሸሽ፣ ጀርባ መስጠት፣ ይሄ ምንድነው? ከኩራት ውስጥ ነው። ኩራት ያለበት ሰው ደግሞ ጀነት አይገባም ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል።